አለይኩም ወራህመቱላሂ ወበረካቱ። ወንድም ታጠቅ እንዴት ነህ? ሰላም ነው? እኛ ሰላም ነን አልሐምዱሊላህ። ቪዲዮ የምንሰራልህ ከመዲና ምነወራ ነው። እኛ ያለነው መዲና ምነወራ ሸሪካተል ሰከን ከሚባለው ፍንዱቅ ነው ያስቀመጡን። እኛ ግን የምናውቀው ሹርጣ ይዞን እስር ቤት እንደምንገባ ነበረ። ነገር ግን ይዘው ወስደው ፍንዱቅ ነው ያስቀመጡን። ከአንድ ወር በላይ ሆኖናል። ምንም መፍትሄ እስካሁን ድረስ አላገኘንም። ግማሾቹንም ወደ ሀይል ወስደዋቸዋል፣ ግማሾቹንም ወደ ጅዳ ወስደዋቸዋል። አሁን ከ50 በላይ ያለነው መዲና ነው ያለነው። አሳፍሩንም ስንላቸውም ምንም መፍትሄ የለውም፣ አላሳፈሩንም እስካሁን ድረስ። እኛም ቁጭ ብለናል እያለቀስን። ስለዚህ መፍትሄ እንፈልጋለን። ሲቀጥል ደግሞ ትናንትና ሙዲሩ መጥቶ አናግሮን ነበረ። በእኛ ሸሪካ ተጠልባችሁ ትሰራላችሁ፣ ካልተጠለባችሁ ደግሞ ቆንስላው እስከ ዛሬ እየበላችሁበት በቀን የአንድ ሰው 172 ብር ነው። ያንን እስከ ዛሬ የተቀመጣችሁበትን ሂሳብ ከፍሎ ፈርሞ ነው እንጂ የምትሳፈሩት፣ እንደዛ ካልተደረገ መሳፈር አትችሉም ብለውናል። እርጉዝም አሉ፣ ኩላሊት በሽተኞችም አሉ፣ ብዙ የሚሰቃዩ አሉ በሽተኞቹ ከጤነኞቹ የበለጠ። ስለዚህ መፍትሄ እንፈልጋለን። መፍትሄ ፈልጉልን፣ እናንተም አስተላልፉልን።
በቀን 72 ብር። የተጠየቀው ለአንድ ሰው በቀን 72 ብር ነው እና ለኤምባሲው ጩሁልን፣ ኤምባሲ መፍትሄ፣ ኤምባሲው የእናንተ ኤምባሲ ነው እንጂ እኛ ምንም ልናደርጋችሁ አንችልም እያሉ ነው። ኤምባሲዎቹም ብንደውል ስልክ አይመልሱልንም። ስለዛ እናንተ ሚዲያ ላይ ያላችሁ ሰዎች ለኤምባሲ እንድትጮሁልን ነው የምንፈልገው። ሁላችሁም ተባበሩ። ብዙ በሽተኞች አሉ፣ እርጉዞች አሉ። እኛ ጤነኞቹ ችግር የለውም፣ ግን በጣም የሚሰቃዩ ሰዎች አሉና እንድንሳፈር የቻላችሁትን ያክል ተባበሩ።
እናንተ ጀማል ታሰረ የምትሉት እውነታችሁ ነው? ስወዳችሁ ንገሩኝ። ጀማል ማለት ለእኔ የተለየ ወንድሜ ነው። እውነታችሁን ነው? ታስሯል። አዝናለሁ። ሲከፋኝ አይዞሽ የሚለኝ እሱ ነበር ያለኝ፣ እሱንም አጣሁት።
ወይኔ ጀማል፣ ወይኔ ወንድሜ ተያዘ። ጀማል ወንድሜ የምለው ወንድሜ ሰው ሀገር በረሃ ላይ ትናንትና ጓደኛ አለኝ ብዬ እሱንና አረፋትን ጓደኛ አለኝ ብዬ በረሃ ላይ ይኸው ትናንትና ጓደኛ ላስተዋውቃችሁ ብዬ ወላሂ ጀማል ተያዘብን ዛሬ። ሱብሃንአላህ። አሁን ጠዋት ተያዘ። ይኸው አቦ ምን እንደምላችሁ አላውቅም። ጓደኛ በና ወንድሜ ተያዘብን። ወላሂ ወንድሜ የምለው ጓደኛ ተያዘብኝ ማለት ነው። እኔ አሁን በቃ ከፍቶኛል። የመጨረሻ ነው የከፋኝ። ወላሂ ነው የምላችሁ። በቃ ምን እንደምላችሁ አላውቅም። ቃላት ሁላ ነው ያጠረኝ። አሁን ብደውልለት ስልኩን አነሳም። በስማ ምናምን ሊያደርገው ነው ምናምን ያው ነበር አሁን ራሱ ማለት ነው። ስለዚህ እባካችሁ ዱአ አድርጉለት፣ እንዲፈታ ዱአ አድርጉለት። ወንድሜ ተይዞብኛል ነው የምላችሁ። ወላሂ የምሬ ነው። ሱብሃንአላህ አያድርስባችሁ። ወላሂ ሰው በረሃ ላይ ጓደኛ መታወቅ አያድርስባችሁ። የኔ የምትሉ ሰው በቃ አይበረክትም። ሱብሃንአላህ ይኸው በእኔ ላይ ደርሷል፣ በእናንተ ላይ አይድረስ። ወላሂ ጀማልዬ ተያዘብኝ፣ ወላሂ ጀማል ተያዘብኝ። ሱብሃንአላህ አያድርስባችሁ።
አሰላሙ አለይኩም ወረሕመቱላህ ወበረካቱሁ። ወንድሞች እህቶች፣ እንግዲህ ትላንትና ራሳችሁን ጠብቁ ብሎ ሲናገር የነበረው ጀማል ዛሬ ተመለሱና እሱንም ወሰዱት ማለት ነው። ምንም ማድረግ አይቻልም እንግዲህ በዱዓ።
አረ ባካችሁ ባካችሁ መላ በሉን። ተው ግድላችሁም እናንተ ስልጣን ያላችሁ ሰዎች ተው ግድላችሁም። እኛ ሞትን፣ አረብ ሀገር ያለን ሰዎች አረ ግድላችሁም ግድላችሁም ተው። ህፃኖች ሞቱ፣ አረ እናቶች ተሰቃዩ። በእናታችሁ ተው። እስር ቤት አልበቃ ብሎ እኮ ገጠር ድረስ እየወሰዱ እስር ቤት የሚያደርጓቸው እኮ ነው። አሁን እስር ቤቱ ሞልቷል። አሁን ድረስ እኮ ብዙ ሰው አልሄደም። እንዴት ኢትዮጵያ እዚህ ድረስ ትናቃለች? እንዴት ሀገራችን እዚህ ድረስ ተንቀናል? እኛ እንዴት ወደ በሰላም ሀገራችን አንሄድም? እኛ እኮ አረብ ሀገርን በቃ አንፈልግም። ሀገራችን መግባት ነው የምንፈልገው። ስንት ዓመት የሰራንበትን አቅራጣችንን ይዘን ልብሳችንን ይዘን መውጣት ነው የምንፈልገው። በሰላም ያስወጡን፣ በእህቲራም ያስወጡን። እናቱንና የመንግስት እንዴት ከኔ በላይ መንግስት የለም አለ። ይሄን ተፍትሽ አቁሙ።
የሚያቆመው አካል ካለ አቁማችሁ የሆነ ነገር አስደርጉና ወደ ሀገራችን በሰላም እንግባ። ምንም ነገር የምንፈልግ
ተመልከቱ። ያው ቪዲዮ ማድረግ ግን አልቻልንም፣ ካሜራ ስላለው ፈርተናል። ስልኩ እንዳይቀሙን የሁላ ጉድ እንዳይታይባቸው ስለፈለጉ ካሜራ አስገብተዋል እዛኛው class ማለት እና ድረሱልን። ያው ህጻናቶች በሙቀት ተቃጥለው እየሞቱብን ነው። ራብም የላቸው፣ የሚበሉት የሚጠጡት ምንም ነገር የለም እና ለሚመለከተው አካል አድርሱልን።
Kun ilmaan Oromooti.
Ilmaan keenya kana qamisa tokkichaa kana malee buduuna afaan afur haliiba tokko malee
Aananii fi
biyya keenya galanii yaalii aanuu godhanii barbaanna. Ilmoon nu harka gubatte affeelamtee.
Imbaasii hin qabdan jedhani, imbaasii hin qabde jedhani. Kun ilaa, kun ilmaan Oromooti. Ilaal, kun ji'a tokko dhalattee ji'a takka iyyuu hin.